ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? ዛሬ ደግሞ በቤታችን ውስጥ የምንሰራው ለየት ያለ ኬክ አሰራር ይዤላችሁ መጥቻለሁ። ለቁርስ፣ ለመክሰስ፣ ቡና ስታፈሉ፣ ሻይ ስታፈሉ ይሆናችኋል። ተከታተሉኝ። አራት እንቁላል ያስፈልገናል። ግማሽ ኩባያ ስኳር እንቁላሉ ላይ ከጨመርን በኋላ በደንብ እንበጠብጠዋለን። እስኪዋሃድ ድረስ መጠበቅ አለብን። አያችሁት? እንደዚህ እናዋህደዋለን። በጣም ትዕግስት ይጠይቃል። ቀጥዬ ደግሞ አንድ ኩባያ ዘይት ወይንም ቅቤ እንጠቀማለን። እኔ የተጠቀምኩት ቅቤ ነው። ዘይትን መጠቀም ትችላላችሁ። ከዛ እንደዚህ እንደምታዩት በደንብ እናዋህደዋለን። ይሄ ማሽን ካላችሁ ጥሩ ነው በዚህ መጠቀም፣ ከሌላችሁ ደግሞ ባላችሁ መጠቀም ምንም ችግር የለውም። የግድ ይሄ መሆን አይጠበቅበትም። አሁን ደግሞ ወተት ጨምራለሁ። ወተት አንድ ኩባያ ከግማሽ ነው የጨመርኩት። ያው ግማሹን ስጨምር አይታይም፣ ግን አንድ ከግማሽ ነው የተጠቀምኩት። እሱንም እንደዚህ እናዋህደዋለን። ቅቤው ትንሽ ረጋ ስለሚል በደንብ ስናዋህደው የመቅለጥ ባህሪ ይኖረዋል። እዚህ ጋር ቫኒላ የተጠቀምኩት ግማሽ የሾርባ ማንኪያ ነው።
አሁን ደግሞ ሎሚ ተጠቅሜያለሁ። ግማሽ ሎሚ ወይንም አንድ የሾርባ ማንኪያ ሎሚ ጭማቂ። እዚህ ጋር የተጠቀምኩት ሁለት የ baking powder የሾርባ ማንኪያ እና 3 ኩባያ ነው ዱቄት የተጠቀምኩት። እሱን በአንድ ላይ ነፍቼ ነው ያዘጋጀሁት። ከዛ ቀስ በቀስ እንዳይጓጉልባችሁ ቀስ እያላችሁ ትጨምሩታላችሁ ማለት ነው። ያው እንደምታዩት እንደዚህ አርጌ አብኩቸዋለሁ፣ ለውሸዋለሁ። ምንም ዱቄት ውስጡ የለም። በደንብ የጓጎለ እንዳይኖር እንደዚህ አድርጋችሁ ታማስሉታላችሁ። አሁን እንግዲህ ያው ሊጋገር ready ሆኗል። ያው መጋገሪያውን አዘጋጅቻለሁ። ከስር እንዳይዝብኝ ያው ዘይት እጠቀማለሁ። ይኸው ይሄንን ይመስላል። 350 ላይ ለ40 ደቂቃ እናብስለዋለን። ይኸው ከበሰለ በኋላ ደግሞ ይሄንን ይመስላል። እንደምትወዱ ተስፋ አደርጋለሁ። በቀላል መንገድ ለቁርሳችንም ወይንም ከሰዓት ቡና ስጠጣ ብዙም ሰዓት አይፈጅም። ለአንድ ሰዓት ቢፈጅ ነው። ቶሎ ሰርተን የምናቀርበው ነው። እንደምትወዱት ተስፋ አደርጋለሁ።
ከወደዳችሁት ይህን ቪዲዮ like እና subscribe ማድረግ አትርሱ። በጣም ነው አመሰግናችሁ። ያው ተመልካቾቼ ይሄን ይመስላል። ሲቆረስም እንደዚህ እንደምታዩት ያምራል። ትወዱታላችሁ። ሰርታችሁ ሞክሩት። በተለይ ደግሞ ልጆች ካለን ነው ውጭ ገዝተን ከምንሰጣቸው ቤታችን ውስጥ እንደዚህ ባለን ነገር ተጠቅመን ብንሰራላቸው ለጤናቸውም ለእኛም ጤና በጣም ጠቃሚ ነው እና ስለተከታተላችሁኝ አመሰግናለሁ። ደግሞ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። እግዚአብሔር ይስጥልኝ። መልካም ቀን ይሁንላችሁ።